እንዲረሳ ለማድረግ ፋሻ እያደረግንበት ነው። የምናደርግበትም ፋሻ ባታነሱ ጥሩ ነው እንላለን። እንደምታውቁት ጨለንቆ ላይ የሰራችሁትን ነገር እናውቃለን። አኖሌ ላይ ምን እንደሰራችሁት ያው የትናንትና የታሪካችን አሻራ ነው። ቦሩ ሜዳ ላይ ምን እንደሰራችሁ ግልጽ በግልጽ ይሄ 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 ብለን መቁጠር እንችላለን። ያን ሁሉ ዛሬ ላይ ቁርሾውን እንዳይወራረስ እቺን ሀገር እንደ ሀገር አድርጋ ለመቀጠል ድልድዩን አብረን እንድንሻገር ብለን ፋሻውን እየደራረብን ያለነውን ፋሻ ባትነቃቅሉት በጣም ደስ ባለን ነበር እንላለን። Egaa gabaabumatti
እንደዚህ ማለት አንድ በደንብ መታወቅ ያለበት እንደዚህ አፈንጋጭ አስተሳሰቦች ማንንም አይወክሉም። አንዳንድ ጊዜ ሰዎችን ከመጡበት ማንነት ተነስተን generalize ማድረግን ውስጥ እንዳይገባ፣ አንድ አጥፊ ከኦሮሞ ማህበረሰብ ቢመጣ ያ ጥፋቱ የግለሰቡ እንጂ ኦሮሞን አይወክልም።
የግለሰቡ
ኦሮሞ ያንን ነገር ስፖንሰር አድርጎ hold አድርጎ የኔ ነው ብሎ እስካላለ ድረስ ማለት ነው። ይህንን አስተሳሰብ ይዘው የመጡ ሰዎች ምናልባት የፖለቲካ ሰዎች ሊሆኑ ይችላሉ፣ የሚዲያ ሰዎች ሊሆኑ ይችላሉ፣ ጸሐፍት ሊሆኑ ይችላሉ፣ የሃይማኖት ሰዎች ሊሆኑ ይችላሉ። ከየት ሃይማኖት ነው የመጡት፣ ከየት ዘር ነው የመጡት የሚል አስተሳሰብ ኋላ ቀር አስተሳሰብ ነው። ግለሰቡን በሱነቱ ነው ጀጅ ማድረግ ያለበት፣ ልንዳኘው የሚገባው ማለት ነው። እና እነዚህ ጥቂት አስተሳሰብ አፈንጋጭ አስተሳሰብ ያላቸው ሰዎች ክርስቲያኑን አይወክሉም። ክርስቲያን ወንድሞች ወይም ወገኖች የመጡ ቢሆኑ ወይም ከኦሮሞ ቢመጣም ኦሮሞን አይወክልም፣ ከአማራ ቢመጣም አማራን አይወክልም፣ ከትግሬ ቢመጣም ትግሬን አይወክልም። ራሱን ነው የሚወክለው ማለት ነው። Majority ው አብዛኛው የኢትዮጵያ ማህበረሰብ ከትናንትናው አግላይ ከፋፋይ አስተሳሰብ ምን አገኘን ብሎ ቆም ብሎ ሲያስብ በግሉ ካገኘው የበለጠ በጋራ ያጣው ነገር የሚበዛ የሀገርን እድገት ወደኋላ የጎተተ አስተሳሰብ መሆኑን ስለሚረዳ ይህን አይቀበልም ማለት ነው። ስለዚህ እኛ ኢትዮጵያ የሁላችንም ነች። ኢትዮጵያ የሙስሊም ነች። ኢትዮጵያ የክርስቲያን ነች። ኢትዮጵያ የዋቅፈታ ነች። ኢትዮጵያ አይሁድም የአይሁድም ሀገር ነች። እንደ አስተሳሰብ እንደ እምነት ካየን ማለት ነው። ምክንያቱም ዛሬ አይደለም እነዚህ እምነቶች እዛ ምድር የረገጡት፣ ሌሎችም ዛሬም ቢመጡ ኢትዮጵያውያን እስከሆኑ ድረስ የፈለገ እምነት ቢከተሉ፣ ድንጋይ ቢያመልኩ፣ ወንዝ ቢያመልኩ፣ ተራራም ቢያመልኩ፣ ሰውም ቢያመልኩ፣ የፈለገውን ቢያመልኩ መብታቸው ነው። ኢትዮጵያዊነታቸውን በእምነታቸው ምክንያት ዛሬ ቢመጡ እንኳን አይነፈጉም። ዛሬ አዲስ እምነት ቢይዙ፣ ዛሬ አዲስ አምልኮት ቢከተሉ ኢትዮጵያዊነታቸውን በእምነታቸው ምክንያት lose አያጡም ማለት ነው። ይሄ ወደፊት አሁን በዚህ ክፍለ ዘመን ሆነን ያንን አይነት የወደቀ አስተሳሰብ ይዞ መጓዝ የማይጠቅም ጉዳይ ነው። እኛ ደግሞ ሙስሊሞች የምንጠይቃቸው ነገሮች አንዳንድ ጊዜ እንዲህ አይነት ቃላት ምንድን ወዴት ነው የሚሄዱት? Provoke አድርጎ ጉዳዩን አጡዞ ከተነሳንለት አጀንዳ divert ለማድረግ ለመቀልበስ የሚደረግ ሙከራ ነው። ይህ የሚመጣው ከምንድን ነው? ስጋት። ለምሳሌ ኢትዮጵያ interest free banking ወይም Islamic bank ቢቋቋም ምንድን ነው የሚያሰጋቸው? ያው ከወረደ አስተሳሰብ የሚመነጭ ስጋት ይኖራል። ሙስሊሞች በኢኮኖሚ ከበለጸጉ ሌላው ላይ ተጽዕኖ ያሳድራሉ፣ ሀገሪቷን እንደዚህ ያደርጋሉ የሚል አስተሳሰብ። ሙስሊሙ ደግሞ እዛ ጋር አይደለም። ሙስሊሙ ሀገራዊ ግዴታውን መወጣት፣ በሱ በኩል ሀገሪቷ እንዳትወድቅ፣ እንዳትደይ፣ ወደኋላ እንዳትቀር ሚናውን የመወጣት ጉዳይ እንጂ የራሱን አስተሳሰብ በሌላው ሰው ላይ የመጫን ሃይማኖቱም አይፈቅድለትም፣ ኢትዮጵያዊ ማንነቱም አይፈቅድለትም። ይህ በደንብ ሊሰመርበት የሚገባ ነው። ሌላኛው ሙስሊሙ የሚጠይቃቸው ጥያቄዎች በአግባቡ መልስ እየተሰጠው የሚሄድ ከሆነ ያው ስጋት አለ። ከትናንትና የመነጨው ስጋት አለ። እኩል እንሆናለን። እኩል ምን ይበድላል? የእሱ መብት እስካልቆረሰ እና ለሙስሊሙ አምጥቶ እስካልሰጠ ድረስ፣ የሙስሊምን መብት ማክበር ከክርስቲያኑ እስካልቀነሰ ድረስ፣ የክርስቲያንን መብት ማክበር ከሙስሊሙ እስካልቀነሰ ድረስ ምቀኝነት፣ ካልሆነ በስተቀር ምንም የሚያበሳጭም የሚያናድድም አጀንዳ የሚያስደርግ ነገርም የለውም። መብት ደግሞ በራሱ ራሱን ምንድን ነው የሚባለው? መብት ሲገለጽ right የሚባለው ነገር ሲገለጽ ከምንም ነገር ጋር የተያያዘ ነገር የለም። Right በራሱ ማለት ነው። የእኔ መኖር መብት ከአንተ መኖር ካለ አለመኖር ጋር የሚያያዝ ነገር የለም። እንደ መብት ኢስላም ራሱን የቻለ አገላለጽ ይኖረዋል። ስለዚህ መብቶች እኔ ለምሳሌ የሆነ መብትን ስጠይቅ ለእከሌ ካልሰጠው ብለህ የምትል አይደለም። ለእከሌ ከልክዬ እንዴት ለአንተ ይሰጣል? ወይም ለእከሌ
ይኸው ኡስታዝ ካሚል፣ አሁን ይህን ጉዳይ እየጻፈ ያለው ድሬ ቲዩብ ይኸው
ማን እንደሆነ የሚታወቅ።
ማን እንደሆነ የምናውቀው ሚዲያ፣ ትላልቅ ሚዲያዎች ሀገሪቷ ውስጥ እነ ፕሬስ ድርጅት ግለሰብ አይደለም፣ የመንግስት ነው።
እንደ ፕሬስ ድርጅቶች የመንግስት ነው።
በመንግስት መስሪያ ቤት ላይ ተቀምጦ በመንግስት ልሳን አግላይ የሆነ አስተሳሰብ ሲኬድ እንደ ግለሰብ አይደለም የምንወስደው። መዋቅሩ ራሱ ከላይ እስከታች ግለሰቦች ሲቸግራቸው ወይ ሰክረውም ይሁን ተናደውም ይሁን አጀንዳም ፈልገው ይሁን ለመታወቅ ይሁን ሊያነሱ ይችላሉ። ነገር ግን እያስተላለፉ ያሉት በመንግስት ተቋም ነው፣ በመንግስት ሚዲያ ነው። So ይሄ እንደ ግለሰብ ተንቆ ብቻ የሚታለፍ ሳይሆን serious የሆነ ጥያቄ ተይዞበት ከአሁን ብቻ ማለት ነው ካለፈውም ጨምሮ ነገም በሚመጣው ጉዳይ ላይ የሙስሊሙን ጥያቄ ዝቅ አድርጎ አንኳሶ ገልብጦ መንግስት ያልተናገረው ራሱ ለመንግስት እኮ ጸር ነው። ይሄ ለዲሞክራሲ ጸር ነው፣ ለፍትህ ጸር ነው፣ ለእኩልነት ጸር ነው። በራሱ ጊዜ ማለት ነው። እያቀረበ ያለው ስለ ግለሰብ፣ ዛሬም እያወራን ያለ ነው ስለ ግለሰብ አይደለም። እዚህ መሀል ጠልቆ የገባ ግለሰብ ሊኖር ይችላል። እሱ ተጥለቅልቋል፣ ችግር የለውም። ነገር ግን እንደ ድርጅት የመንግስትን ልሳን ይዞ በመንግስት ቋንቋ በእኛ ገንዘብ በከፈልነው ግብር የምንሄደው ይሄን የሚያደርግ ምንድን ነው የምትለው?
አሁን እኮ መልእክታችን ምን መሰለህ እዚህ ላይ
እኛ እኮ ብራችንን ከፍለን መሰደብ አይደለም የምንፈልገው።
አሁን መልእክት እኮ እያስተላለፍን ያለን እኮ መልእክታችን ሁለት ገጽታ ነው።
አሁን
አንደኛው ይህንን ነገር ለመንግስት መልእክት እያስተላለፍን ነው። እንዲህ አይነት ጸረ ህዝብ የሆኑ ሰዎችን ከመሃል አጽዳ። ያለምክ ያለውን ነገር አንተ genuinely እያስተላለፍክ ያለውን እያዛቡ አንዱን ዜጋ በሚያቆስል የትላንትናው ቁርሾን በሚያስታውስና ሰላም እንዳይሰፍን እያደረገ ያለ አካል አለ፣ አጽዳ ያለ ነው ያለው። ለመንግስት ራሱ መልእክታችን እንደዚህ የሚያደርጉ ግለሰቦችም ደግሞ መልእክቱ ዛሬ ይደርሳቸዋል። ለነገ እነዚህ ሰዎች ደግሞ ንግግራችንን እርምጃችንን ያየዋል። አሁን ይሄ የመጀመሪያችን ነው። የምላስ ወለምታ ይሁን ሰክሮም ይሁን ተናዶም ይሁን ሆን ብሎ የመንግስትን መልእክት አዛብቶም ይሁን መንግስትም ደግሞ በዚህ በኩል የሆነ ነገር እየተናገረ በዛ በኩል ይሄን የሚያስነግርም ከሆነ እንዲጠራ ነው። ማንም ላይ ምንም ሳንፈርድ ይሄ ነገር የተሳሳተ መሆኑን መልእክት እናስተላልፋለን። መንግስት የራሱንም እርምጃ ሊወስድበት ይገባል። ይቅርታም መጠየቅ መቻል አለበት። ይህ አካል editor ለምሳሌ ይሄ ፕሬስ ድርጅት ማለት ትልቅ የመንግስት የዜና አውታር ነው፣ የዜና ተቋም ነው። ስለዚህ ይሄን አካል ግለሰብ ጽፎት መቼም ግለሰብ ጽፎ editor አለ፣ ሳንሱር የሚያደርግ አካል አለ። እያንዳንዱ step አልፎ ነው ወደ ሚዲያ የሚወጣው page ላይ post የሚደረገውና ሌሎችም እንደ ድሬ ቲቪ ሌሎች የመሳሰሉትን ጭምር ዛሬ እኛችን ትንሽ ነገር ለእኛ ትንሽ አይደለችም። የዜግነት ጥያቄ ነው፣ የማንነት ጥያቄ ነው፣ የትውልድ ጥያቄ ነው። ያለፉ ትውልዶች ደም የገበሩበት አጥንት የከሰከሱበት ጥያቄ ነው። ቀጣዩ ትውልድም በዚህ ላይ ነው ተስፋውን የሚገነባው። ጥያቄው አሁን እቺ አንዳንዱ መስመር የማትሞላ ቃል ምንድን ነው ያስነገረኝ ሊል ይችላል። ይሄ ጥያቄ ግን ታሪካዊ መነሻ ያለው ተቋጭቷል ብለን እኛ በየዋህነት አስበን ያለመቋጨቱን የሚያመላክቱ የሆኑ ነገሮች ናቸው። ስለዚህ መቋጨቱን declare ማድረግ መቻል አለባቸው እነዚህ ሰዎች። ስለዚህ መልእክታችን ለሁሉም ነው፣ ለመንግስትም፣ በግለሰብም ደረጃ በተቋም ደረጃም ያለው አካል ጭምር ስለሆነ clear መሆን አለበት ብለን እናስባለን። በዚህ መልኩ ኢንሻአላህ ዛሬ ይህንን ያክል ካለን ቅድም ወንድሞች ብዙ ያነሷቸው ነገሮች አሉ። እንደዚህ አይነት ነገሮች እኛን ወደኋላ አይመልሱም። እንኳን እንደዚህ አንዱ ላይ መስመር ታንክ መልመለሰንም፣ መተረየስ መልመለሰንም፣ ቦምብ መልመለሰንም፣ ግድያ መልመለሰንም፣ የምንሸማቀቅበትም ለሰከንድም የምንዘናጋበት ጉዳይ ነገር መሬት ይዛ ቦታዋን እስክታገኝ ድረስ እንዘልቀዋለን። ዛሬ ላይ በቃል ደረጃ ነው ነገሮች ቃል እየተገቡልን ተስፋ ነው እየተሰጠን ያለው፣ ተስፋ ነው እየተመገብን ያለው። እያንዳንዱ ነገር መሬት እንዲወርድ የበኩላችን አስተዋጽኦ እናደርጋለን። መንግስት ማድረግ ያለበትን እንዲያደርግ እንገፋለን፣ እናስታውሰዋለን፣ እንጠይቀዋለን። በዚሁ መልኩ ቅድም ራያ ያለው የምንሄድበት ቦታ ላይ ስንደርስ ያን ጊዜ ደርሰናል። ሌሎች ጉዳዮች ላይ የምንቀጥል ይሆናል። አላህ በዚች በሀገራችን ኢትዮጵያ ላይ በእኩልነት፣ በፍትህ፣ በእውነት የምንኖር ሰዎች አላህ ያደርገን። ሰላም አለይኩም ወራህመቱላሂ።
Kasanirraa nafe du'aayii goona.
Biyyaa yoomii?
Biyyaafillee, Doktor Abiyyiifillee.
Maal maal ta'e doktora? Dhukkuba?
Du'aa'iin ka dhukkubullee, ka jirullee, ka du'ellee, ka jiraachuu barbaadu hundaafuu hin barbaachisa jechuudha. Nasrii amma arganneefillee Rabbiin galateeffannaa. Nama waan kana keessatti hirmaatee
Bakkuma jirutti Ka biyya keessa jirus, ka biyya alaa jirus, ka Awurooppaa jiru, ka
bakka jirutti ka lafeen itti cabdee, ka biyyaa bahee, ka warrarraa wareegame, ka ruuhii isaa dabarsee, ka immoo qabrii keessa jiru, ka uummata islaamaatiif tajaajila guddaa kennee, shabaabni, ijoolleen qacaleen Garbatti, Asaasatti, Kofaletti, bakka maratti ijoolleen dhumanii jiru. Haadha jira, abbaa jira, fira jira. In yaadannaa, du'aayii goonaa fi qabrii keessatti Rabbiin jannata isaanii haa kennu jennaa. Warra immoo waan kun akka galma ga'u tajaajila kennaa ture, maanguddoota, hayyoota, ulamaa, warra amantii garagaraas, jaarsolii, akkasumas mootummaa Dr. Abiy hoogganu jechaadha. Uummata islaamaa dura dhaabbatee waan barbaachisaa ta'e godhee gargaarsa barbaachisu hunda kennee uummata islaamaa gammachiisuu isaatiin isaafis du'aayii goonaa. Hunda nama galatoonfatamuu qabu hunda hin galatoonfannaa. Yoo Rabbiin jedhee boru sa'a kanarratti salaata fajrii irratti, taraawii booda mijatu jidduu sanitti, yoo Rabbi jedhe akkanuma salaata fajrii booda.
Yoom?
Boru.
27 yoom?
Iftaan 27 iftaan jimmaa.
Koo jumaa galgala.
Galgala hin dandeenyu, hin cufama karaa. Boru malee waan cufamuufi inshaallah yoo hin ta'inis dhaamsa isinii dhaamnaa deebisnee alaa kulli haali hafillee yoo jiraate yaamnee kan biraas du'aa'ii goonaa. Sagantaan isa itti aanullee boruma qabna. Kanaaf jazakumullahu khair, barakallahu fiikum. Yooni sagantaan jijjiirame Ustaaz Raayyaan immoo isin beeksisa. Du'aa'ii goonaa, isinillee aamiin jettu bakkuma jirtanitti, ka Awurooppaa jirtan, ka biyya jirtan, ka
Du'aa'ii kana irratti waan tokkotu jira. Du'aa'ii kana irratti ka biyya jirtu tamrii tokko bitanii, tamrii tokko bitanii saddaqatanii du'aa'iin akka agartanii guyyaan hadhaa guyyaa du'aa'iiti, du'aa qabna ብሎ ራሱን እንዲያስታውስ ማንም ያው ማንም ለዚህ ለውጥ ማንም ባለውለታ ነው። ጨቋኙም ባለውለታ ነው። ጨቋኙ ራሱ ለምን ጨቋኙ ባይኖር ኖሮ ባልተጋፈጠን ነበረ ነው። ስለዚህ
50% ኡን እሱ ነው የድሉ 50% እሱ ነው።
የወሰደው። የድሉ 50% እንደውም ጨቋኝ ነው።
የጨቋኝ ነው።
ስለዚህ ጨቋኙም ውለታ አለበት ከኛ ላይ። ባይጮቅነን ኖሮ፣ ባይገፋን ኖሮ ባልገፋ ነው ነበር፣ ገፍተን ባልጣልነው ነበር እና ያም ውለታ አልረሳንም። ትልቅ ባለውለታ በእኛ ላይ ጥለሃል አንተ ጨቋኝ እንዲያስታውስ። አዎ አጠንክረናል። ዝም ብትለን ጥለህን ነበረ። ዝም ብትለን ራሳችን ዝንጉ ስለሆነን የሰው ልጆች ነንና እንዳንዘነጋ ግን በየጊዜ ጭንቅላታችን እየመጣ እንደ መስመር አጠንክረናል። እናመሰግናለን።
ስለዚህ
ስለዚህ
gabaasa gootaa fi guyyaa itti dhufnu, sa'a itti dhufnu.
ኢንሻአላህ ዱዓ እናደርጋለን። Rabbiin karaa waan ofii jaallatuun akka inni jara jaallatu, karaa ofii jaallatu irratti Rabbiin akka inni abbootii taayitaa amma bakka qabatanii jiran Rabbiin akka inni waan ofii jaallatuun jara jaallatu jettanii du'aa kadhatu inshaallah. Salaamu alaikum warahmatullahi wabarakatuh.